ማለት ነው። ያስተላለፍኩትን ትእዛዝ ልሽረው አይደለም ወደዚህ ዓለም የመጣሁት፣ ልሽረው አይደለም በድንግል ማርያም ማኅፀን ውስጥ የተጸነስኩት፣ ልሽረው አይደለም በ9 ወር ከ5 ቀን እንደ ሰው ልጆች ሰው ሁኜ በከብቶች በረት ዝቅ ብዬ ራሴን ዝቅ አድርጌ ከከብት ወጥቼ የተወለድኩት በነቢያት በኩል የተናገርኩትን ትእዛዝ በነቢያት በኩል ያስተላለፍኩትን ትንቢት ለመሻር አይደለም፣ እነርሱ የተናገሩትን ልፈጽም የመጣሁት አለ። ነቢያት ምን ብለው ተናግረዋል? ነቢያት እግዚአብሔር ይወለዳል አሉ። ተወለደና ትንቢቱ ምን አለ? ፈጸመ። ነቢያት እግዚአብሔር በከብቶች በረት ይወድቃል፣ በከብቶች በረት ይወለዳል፣ ቅጠል ይለብሳል ብለው ትንቢት ተናግረው ነበር። የእነሱን ትንቢት ለመፈጸም ኢየሱስ ክርስቶስ በከብቶች በረት ተወለደና ቅጠል ለበሰ። ወአሰረቶ መንቆቢያቲሁ አውራ ጣቱን ታስረዋለች ተብሎ ትንቢት ተነግሮ ነበረ። ድንግል ማርያም በከብቶች በረት ወልዳ አውራ ጣቱን አሰረችው። ስለዚህ ነቢያት የተናገሩትን ትንቢት ሁሉ ልፈጽምላቸው፣ ላከናውንላቸው፣ የትንቢታቸውን እውነት ላረጋግጥላቸው እንጂ ትምህርታቸውን፣ ስብከታቸውን በእነሱ በኩል ያስተላለፍኩትን ትእዛዝ ለመሻር አልመጣሁም ለመፈጸም ነው እንጂ አለ። ምን ለማለት? ለመሻር አይደለም ለመፈጸም። ግን የእነዚህ ልዩነት ይገባናል። ብዙ ጊዜ መናፍቃን እነዚህን ቃላቶች በማንሳት ብሉይ ኪዳን ተሽራለች እያሉ ይናገራል። ብሉይ ኪዳን ተሽራለች በሚል ቃል አይደለም መነገር ያለበት። ከብሉይ ኪዳን ጭራሹን የተቋረጡ አሉ። ከብሉይ ኪዳን ጭራሹንም ሳይቋረጡ እስከ አሁን የዘለቁ አሉ። ስለዚህ እነዚህ አሉ የተቋረጡት የተፈጸሙ እንጂ የተሻሩ አይደሉም። በመሻርና በመፈጸም መካከል ልዩነት አለው ወገኖች። አንድ ምሳሌ ልንገራችሁና ወደ ቀጣዩ ልሂድ። አስተውሉ። በመሻርና በመፈጸም መካከል መሻር ማለት እስኪ ወደኛ ወደ ራሳችን ሕይወት አምጥተን በዚያ በኩል ይህን ቃል ስንረዳው አንድ ባለስልጣን የሆነ ሰው ይኖራል። ይህ ባለስልጣን ከስልጣኑ ሙስና በመስራት ስልጣንን ያለ አግባብ በመጠቀም በዘረኝነት በጎሰኝነት ስልጣኑን ተጠቅሞ ሰዎችን በመበደልና በገንዘብ በመደለል ፍትህን በማጉደሉ ምክንያት ከስልጣኑ ሲወጣ ይህ ሰው ምን ሆነ ይባላል? ተሻረ ይባላል። ሰውየው የተሻረው መልካም ስነ ምግባር ስላልነበረው፣ ሰውየው የተሻረው ለስልጣኑ፣ ለወንበሩ፣ ለህዝቡ የማይታመን፣ ለመንግስት የማይታመን፣ ለህግ የማይገዛ አካል አስፈጻሚ ነው ሲባል ህግን ተቀብሎ ከወንጀለኞች ጋር የሚተባበር ሆኖ በመገኘቱ ምክንያት ከስልጣኑ ሲነሳ ይህ ሰው ተሻረ ይባላል። በዚህ ስራው በመሻሩ ምክንያት እሱም ያፍራል፣ እርሱን ተመርኩዘው እርሱን ተደግፈው የነበሩ ሰዎችም ያፍራሉ፣ ይሸማቀቃሉ። ሰውም ሁሉ ይጠላዋል፣ ይጸየፈዋል፣ ዋጋም የለውም። የሥራ ዘመኑን ፈጽሞ በጡረታ የሚሰናበት ሰው ምን ይባላል? ይህ ስራውን የፈጸመ ነው። መሻር ማለት ያለ ዘመኑ ከስልጣኑ መባረር ነው። መፈጸም ማለት ደግሞ የስራ ዘመኑን ፈጽሞ በክብር በጡረታ መሰናበት ማለት ነው። ስለዚህ ብሉይ ኪዳን ማለት የአገልግሎት ዘመኗን የስራ ዘመኗን ፈጽማ በክብር በጡረታ የተሰናበተች ባለስልጣን እንጂ አግባብ ባልሆነ መንገድ ስራዋን ተጠቅማ ስትሰራ የነበረች ወንጀለኛ ባለስልጣን ሆና ተቀጥታ ተገርፋ የተሰናበተች ተዋርዳ የሄደች እንዳልሆነች መረዳት ያስፈልጋል። ይህንን ሲያረጋግጥ ኢየሱስ ክርስቶስ ምን አለ? ነቢያትንና ኦሪትን ለመሻር አልመጣሁም አለ፣ ለመፈጸም ልፈጽማቸው ነው በማለት ከተናገረ በኋላ ምን አለ? እንዲያውም አለ ካላችሁ ልሽር የመጣው መስሏችሁ ከሆነ ስሙኝ ልንገራችሁ አለና እንዲህ አለ። ከእነዚህ ከብሉይ ኪዳን ሕጎች መካከል ከእነዚህ ትእዛዛት መካከል አንዷን አለ የሚያቃልል የሚያሳንስ፣ እርሱ ማሳነስ ብቻ አይደለም፣ ማነሳቸውንም መቅለላቸውንም አቃሎና አሳንሶ ለወንድሙ ለጓደኛው ለሌላው ለባልንጀራው የሚያስተምር እርሱ በመንግሥተ ሰማያት ከሁሉም ታናሽ ነው አለ። ከስንቱ ታናሽ ነው? ከሁሉም ታናሽ ነው። ታናሽ ከመሆኑ እግዚአብሔር ይጠብቀን። በመንግሥተ ሰማያት እኮ ነው ያለው። በመንግሥተ ሰማያት ታናሽ ነው ማለት ወደ መንግሥተ ሰማያት አይገባም ማለት ነው። መንግሥተ ሰማያት ካልገባ ወደ ገሃነመ እሳት ላይ የሚጣለው ማለት ነው። እነዚህን ሕግ ትእዛዛት መጠበቅ መሻር ብቻ ሳይሆን ማሳነስ ብቻ ሳይሆን ለሌሎችም ማስተማር በመንግሥተ ሰማያት ታናሽ ያስደርጋል፣ ከመንግሥተ ሰማያት ያስወጣል፣ የሲኦል ልጅ የገሃነም ልጅ ያስደርጋል አለ። ይህን አለና እንዲህ አለ። ይህን ካለ በኋላ ምን አለ? ለቀደሙት አለ አትግደል እንደተባለ ሰምታችኋል አለ። ምን አትበል? ምን አትበል? አትግደል። በኦሪት ዘጸአት ምዕራፍ 20 ቁጥር 13፣ በኦሪት ዘሌዋውያን ምዕራፍ 24 ቁጥር 17 ላይ ስንመለከት ይህን ሕግ እናገኛለን። አትግደል የሚል ቃል እግዚአብሔር በሙሴ በኩል ለሕዝበ እስራኤል በሙሴ በኩል በአርአያው በአምሳሉ ለፈጠረው ሕዝብ አትግደል የሚል ቃል አስተላለፈ እግዚአብሔር። በጥንት በብሉይ ኪዳን ዘመን፣ በኦሪት ዘመን፣ በነቢያት ዘመን አትግደል የሚል ሕግ ነው ያለው አለ። እኔ ግን እላችኋለሁ አለ ኢየሱስ ክርስቶስ። እኔ ግን እላችኋለሁ አለና በወንጌል የወንጌሉን ሕግ የራሱን ሕግ ሲናገር በወንድሙ ላይ በከንቱ የተቆጣ ይላል። አያችሁ፣ በወንድሙ ላይ ምን ያለ? በወንድሙ ላይ በከንቱ የተቆጣ፣ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙንም ጨርቃም የሚል ሁሉ የሸንጎ ፍርድ ይገባዋል። ወንድሙን ደንቆሮ የሚል ሁሉ ግን የገሃነመ ፍርድ ይገባዋል አልኋቸዋል። አያችሁ፣ በብሉይ ኪዳን ምንድን ነበር የተባለው? አትግደል ነበር የተባለው። ይህን ትእዛዝ ግን ኢየሱስ ክርስቶስ በሐዲስ ኪዳን የበለጠ አጠናክረው የበለጠ ይህ ሕግ ጠንክሮ እንዲወጣ እንዲጠበቅ አደረገው። ምን በማለት? በመቆጣት። አይደለም የገደለ ወንድሙን የተቆጣ ምን አለው? ፍርድ አለው። አይደለም የገደለ ወንድሙን ጨርቃም እድፋም ብሎ የተሳደበ እርሱ ምን አለው? ፍርድ አለው። አይደለም መግደል አለ። መግደልማ ትልቅ ነገር ነው። ከመግደል በታች ሰው እድፋም ተብሎ ቢሰደብ አይሞት። ሰው አንገት ላይ ድንጋይ፣ ሰው አንገት ላይ ጦር ቢያሳርፉበት ግን ምን ይላል? ይሞታል። ይህ ትልቅ ነገር ነው። ወንድምህን መሳደብ፣ ወንድምህን ደንቆሮ ብሎ መሳደብ የገሃነመ እሳት ፍርድ ይገባዋል እላችኋለሁ አለ። አያችሁ። ስለዚህ ወንድምህን መሳደብ መከራ ነው ማለት ነው፣ አይደለም መግደል። አሁን የአዲስ ኪዳኑ ሕግ ነው። የኦሪቱ ሕግ አትግደል ነው። አሁን ግን ከሰደብህ ራሱ ታዲያ ስንቶቻችን ተፈርዶብን ይሆን? ወንድሙ ደንቆሮ የማይል ማን አለ? አሁን ማን አለ? እስኪ አስቡ እስኪ። አንደበቱ ይህችን ቃል ያልተናገረ አለ ከእኔ ጀምሮ ደንቆሮ ያላለ? ይህ እኮ ማንን መሳደብ ነው? ድንቁርና ከምን የመጣ ነው? ከአእምሮ ጋር ነው፣ ከስነ ልቡና ጋር ነው። ስነ ልቡና ደግሞ ሰው የፈጠረው አእምሮን ሰው ያዘጋጀው አይደል። ደንቆሮ ብሎ መሳደብ አእምሮን ሕሊናን የፈጠረውን እግዚአብሔርን መሳደብ ነው። እድፋም ብሎ መሳደብ ግን ልብስን ነው። ልብስን የሰራው ግን ሰው ነው። ምናልባት የሰራውን ሰው ይህ ልብስ የሰራውን ሰው ልሰድበው እችላለሁ። እኔን መስደብ እናንተን መስደብ ግን እግዚአብሔርን መስደብ ነው። ስለዚህ ምን ይገባዋል አለ? የገሃነመ እሳት። እድፋም ብሎ የሰደበው የሸንጎ ፍርድ አለ። የዚህ ዓለም ፍርድ ማለት ነው። በዚህ ዓለም ዳኞች ተፈርዶበት እስር ቤት፣ ግን ደንቆሮ ብሎ መሳደብ ግን የገሃነመ እሳት ፍርድ ይገባዋል። ስለዚህ እነዚህን ትእዛዛቶች ያለ ነውርና ያለ ነቀፋ ምን ብለህ ጠብቅ አለው ቅዱስ ጳውሎስ። ምን አለው? ጌታ ኢየሱስ ክርስቶስ ሲገለጥ ድረስ ያለ ነውርና ያለ ነቀፋ ትእዛዛቱ ምን በል ጠብቅ አለ። እኛም እንጠብቅ። ጌታ ይመጣል አይቀርም። በግልጥ ይመጣል። ይመጣል ኢየሱስ ክርስቶስ በግልጥ በገሃድ ነው የሚመጣው፣ እናየዋለን። ጻድቃንም ኃጥአንም ይመለከቱታል። አማንያንን ኢአማንያንም ይመለከቱታል። ሁሉም ዓይን ያለው ፍጥረታት ሁሉ እግዚአብሔር ሲመጣ በግልጥ ያያል። ያኔ ግን መልካም ፍርድ እንድናገኝ ያኔ ግን እንድንሸለም እንድንከብር ኑ እንጂ ሂዱ እንዳንባል ጌታ ኢየሱስ ክርስቶስ በግልጥ እስኪመጣ ድረስ ትእዛዛቱንና ሕጉን እንድንጠብቅ አምላካችን እግዚአብሔር ይርዳል። ሁለተኛ እንዲህ አለው፣ አታመንዝር ተብሏል አለ። በጥንት ዘመን በብሉይ ኪዳን ምን ተብሏል? አታመንዝር ተብሏል። በኦሪት ዘጸአት ምዕራፍ 20 ቁጥር 14 ላይ ይህንን ኃይለ ቃል በሙሴ አማካኝነት እግዚአብሔር ለእስራኤላውያን ተናግሯል። አታመንዝር፣ እኔ ግን እላችኋለሁ አለ ኢየሱስ ክርስቶስ። ደግሞ ተመልከቱ። እኔ ግን እላችኋለሁ አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። ቀኝ ዓይንህ ብታሰናክልህ አውጥተህ ከአንተ ጣላት። ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላት አንድ ቢጠፋ ይሻላልና። ቀኝ እጅ ብታሰናክልህ ቆርጠህ ከአንተ ጣላት። ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላት አንድ ቢጠፋ ይሻላልና። ስለዚህ ሚስቱን የሚፈታ ሁሉ የፍችዋን ጽሕፈት ይስጣት። አያችሁ፣ አታመንዝር ነው የተባለው። በኦሪት በሙሴ በኩል ያስተላለፍኩትን አታመንዝር ነው ያልኩትን። አሁን ግን እኔ ደግሞ በገሃድ መጥቼ ይህን ቃል ስናገራችሁ እንኳን ልሽረው ቀርቶ ስናገራችሁ አይቶ የተመኘ ሁሉ እንዳመነዘረ ይቆጠራል። ስለዚህ ሕጉ ምን እያለ እየጠበቀ ሄደ። ታዲያ ስንቶቻችን አመንዝረናል? ማን የማይመኛለ? ማን አይቶ ያልተመኛለ? ማን ሴት ማን ወንድ አይቶ ያልተመኛለ ያላሰባለ? ይህም እንደ ዝሙት ነው የምቆጥረው አለ እግዚአብሔር። እንኳን በተግባር ፈጽማችሁት እንኳን በተግባር ተኝታችሁ ዘሙታችሁ ይቅርና በማሰባችሁ ራሱ ጊዜ ፈልጋችሁ ጊዜ እያመቻቻችሁ ጊዜ ባለማጣታችሁ ቀርቶ እንኳ ዝም ብላችሁ አይታችሁ አስባችሁ ተመኝታችሁ ቢሆን እንዳመነዘረ ይቆጠራል። ስለዚህ ያለ አይተህ ወይም አይተሽ ለማመንዘር በምኞትሽ በልብሽ ውስጥ ሐሳብ ያስቀመጥሽና ያስቀመጥክ ለመሳሳት ለክፉ ምኞትህ ምክንያት የሆነችን ዓይንህን ምን በል አውጥተህ ጣል። ለመስረቅህ ምክንያት የሆነ እጅህን ቆርጠህ ጣል። ምክንያቱም ሙሉ ሰውነትህ በገሃነመ እሳት ከሚጣል ከሚቃጠል ይልቅ ያ ስህተት ምክንያት የሆነህን አካልህን ቆርጠህ ጣለው ይላል። ምን ማለት ነው ይህ አካል? በእውነት ይሄ እጅ ይሆን? በእውነት ይሄ ዓይን ይሆን? እሱ ሌላ ትርጉም አለው ወገኖች። ወደዚያ የምንገባ ከሆነ ደግሞ ሰዓታችንን ሁሉ አይበቃም። በሰሙ በጽንሰ ሐሳቡ ግን ስንረዳ በዓይን አይቶ የሚያመነዝር ሰው በአንድ ጊዜ አንድ ጫማ ሰፊ የተባለ ማርቆስ የተባለ ጫማ ሰፊ አንዲት ሴት ጫማ እንዲሰፋላት ወደ እርሱ ትመላለስ ነበር። ለካ ከዚህ ጫማ ሰፊ ጋር ይህች ሴት የዝሙት ሐሳብ በልቧ አድሯል። እየተመላለሰች ያልተበላሸውን ከዚህ ጋር ተበላሽቷል፣ ይህን እንዲህ አድርገህ ስፋ፣ ከዚህ ጋር ይህን አድርገዋል፣ እንዲህ አድርግ እያለች እየተመላለሰች ታስቸገረችው። በመጨረሻ ሰዓት ግን በልቧ የነበረውን መጥፎ ሐሳብ አውጥታ እንድትናገር ስሜቷ ወይም ሐሳቧ ሲገፋፋ ስትናገር ከኔ የፈለግሽው ምኑ ነው? እኔን የተመኘሽን በምኔ ነው ብሎ ሲጠይቃት ዓይን ደስ ይለኛል አለችው። ከፈለግሽውም አንቺ ብሎ በመስፊያው አውጥቶ ዓይኑን ሰጣት። ምን የሚለውን ቃል ሰምቶ ነው ይህ ሰው? ዓይን ከምታሰናክል፣ ዓይን ከእግዚአብሔር መንግሥት ከመንግሥተ ሰማያት ከምትለይ አንድ ዓይና ሁነህ ወደ መንግሥተ ሰማያት ብትገባ ይሻላል። ግን እኮ በመንግሥተ ሰማያት እኮ አንድ ዓይና ምናምን የሚባል ነገር የለም እኮ። እንደው ምሳሌው ነው እንጂ በመንግሥተ ሰማያት ጻድቅና ኃጥእ የሚባል ብቻ ነው ያለው። ሴትና ወንድ የለም። ያን የሚገርማችሁ ነው፣ ጾታ እንኳን የለም። ያን በመንግሥተ ሰማያት ከትንሣኤ ሙታን በኋላ ምን የለም? ጾታ የለም። ሴትና ወንድ የሚባል የለም። የጾታ ምልክት የለም። ሴትና ወንድ ተብለን የምንለያይበት የጾታ መጠሪያም ሆነ የጾታ መለያ የለም። ያኔ ያለው ጻድቃንና ኃጥአን፣ ለእግዚአብሔር የታዘዙና ለእግዚአብሔር ያልታዘዙ ብቻ። እንደዚህ አካሉ የጎደለ፣ ዓይኑ ጠፍቶበት የነበረ፣ መልኩ የጠቆረ፣ ቁመቱ ያጠረ፣ ቁመቱ የረዘመ፣ ወርዱ የሰፋ፣ የቀጠነ፣ የወፈረ በመንግሥተ ሰማያት የለም። ኃጥእ ከሆንክ ጊዜ ጥቁሮች ነን። አንድ አይነት color አለን፣ አንድ አይነት ቁመት አለን፣ አንድ አይነት ወርድ አለን፣ አንድ አይነት ስፋት አለን። ጻድቃንም ከሆኑ ብርሃናውያን ናቸው። መልካቸው ቀይ ነው፣ እንደ ሰማያዊ አባታቸው እንደ ፀሐይ ያበሩ ናቸው። ቁመታቸውም ወርዳቸውም ስፋታቸው የጻድቃን ሁሉ አንድ አይነት ነው። ነገር ግን ይህ መጽሐፍ ቅዱሳዊ ቃል ከእኛ ጋር፣ እኛ ከምናውቀው ጋር፣ እኛ በምንረዳበት ቋንቋ ሊያስረዳን ስለፈለገ ምን አለ? አንድ አይና ሆነ ሙሉ አካል ወደ ሲኦል ከሚጣል ይልቅ ሙሉ አካል ኖረ ወደ ሲኦል ከምትጣል ከአካል አንዱ ጎድሎ ያ ስህተትን፣ ዝሙትን፣ ኃጢአትን፣ ርኩሰትን ያመጣብህን አካልህን